የማንም ልቅምቅም የሰው ልክ አታውቅም። ይሁን ይሁን ብዬ ነው፣ ትዳር ነው ብዬ ይሁን። እኔ ሚስት አገባው ብዬ ነው እንጂ ጆተኒ ትሁንብኝ በጨላ ብቻ የምትሰራ። አይ ይሁን ይሁን ብዬ። የት አለች ይቺ? አንቺን እኮ ነው አስቢኝ እንጂ።
መጣህ እንዴ?
አይ ገና የመጣሁ ነው። ምን ትላለች? ምን ተገትረሽ ታየኛለሽ? ግቢና ምሳ ቀረብልን እንጂ።
እንትን ምሳ እኮ ምሳ አልተሰራም።
እንዴ ለምን አባሽ ነው እስከ 6 ሰዓት ድረስ ያልሰራሽው? እኔ ተጋርመሽ ነው ወይም እዛ ስትጀርሪ ነው?
ኧረ አይደለም፣ እኔ ከቤትም አልወጣሁም።
እና ታዲያ ለምን አልሰራሽም?
ጠዋት እኮ ነግሬ ነበረ፣ አስቤዛ አልቋል ብዬ ነበረ። ዝም ብለኸኝ።
አስቤዛ አለቀ። ምን አባሽ አድርገሽ ነው የጨረስሽው? ምን አባሽ አድርገሽ ነው የጨረስሽው? ይሄ አንቺ ገዳፈኛ ምን አባሽ አድርገሽ ነው የጨረስሽው? እኔ 3000 ብር የሰጠሁሽ የሰጠሁሽ የት አባሽ አድርገሽው ነው? የት አባሽ አድርገሽው ነው? አንቺ ገፈተርሽኝ።
ኧረ አይደለም እንዴ። እኔ አሁንስ ምርር ነው ያለ። ምን ማድረግ እንዳለብኝ እንኳን አላውቅም። አንዳንዴ ወይ ብር ብዬ ገጠር ወደ ቤተሰቦቼ ጋር ልሂድ ብዬ አስብና ይቺ ልጅ ደግሞ ከትምህርቷ ወደኋላ ቀርታ ከጓደኞቿ በታች ትሆንብኛለች እላለሁ።
ወይ አዜብዬ፣ ወደ ገጠር መሄድ መፍትሄ አይደለም እኮ እንዴ። ምን ነካሽ? ይሁን የዚህ ግቢ ከገባው አንድ አመት አለፈኝ አይደለ? እንደው አንቺን አልመታም ከተባለ በሳምንት አንድ ቀን ወይ ሁለት ቀን እኮ ቢሆን ነው። ሁሌ እንደቀጠቀጠሽ ነው።
እሺ ምን ላድርግ? ምን ላድርግ? እሺ ምን አድርጊ ትይኛለሽ?
ይኸውልሽ አዜብዬ፣ እኔ የምመክርሽ ወደ ህግ ብትሄጂ ነው። ህግ የያዘው ነገር መልካም ነው እንዴ፣ መፍትሄ ታገኛለሽ። አንድ ቀን አግሎ አድርጎሽ እችን ልጅ ያለ እናት ታስቀሪያታለሽ። ግድ የለም ወደ ህግ ሂጂ። ህግ ባለበት ሀገር እየተሰቃየሽ፣ ልጅሽ እየተሰቃየች፣ አንቺ እየተሰቃየሽ
እየተደበደብኛል። ትዝብ፣ እኔ እዚህ ሀገር ዘመድ የለኝ ወገን የለኝ። ያንን አይቶ ነው ብቸኝነቴን አይቶ ያጠቃኝ። ማነው ለእኔ የሚሟገትልኝ?
ግድ የለም እኔም ቢሆን እመሰክራለሁኝ። እንዴ እኔ ከጎንሽ ቆማለሁኝ። እንዴ ህግ ቢሆን እኮ ከጎንሽ ይቆማል። ሲበደል እኮ ህግ ዝም ብሎ አያይም። ግድ የለም ብታመለክች ይሻላል። እንዴ ተሰቃየሽ እኮ እንዴ።
ለልጅ የምትበላውን ነገር ከቆረጠ እኔ ምቱ ምንም አልመሰለኝም።
እሱንስ በስነ ስርዓቱ መች ይሰጣልና ነው? 3000 ብር አይደለም እንደው ዘይትና ሽንኩርት በቅጡ ይገዛል እንጂ በዘንድሮ ጊዜ።
እሺ ታባቴ ልሂድ፣ ምን ላድርግ? እሺ ምን ላድርግ? እስኪ አንቺ ምን ትመክሪኛለሽ?
ወስኚ። ካልወሰንሽ ሞተሽ ልጅሽ ያለ እናት ትቀራለች እያልኩሽ ነው። ወደ ህግ ሂጂ።
ያልተያዘ ግልግል ያውቃል አሉ። እስቲ ተይኝ፣ ያለሁበት እኔ ነኝ የማውቀው።
አዜብዬ ምን ላድርግ? እሺ ወይ ወተሽ ስራ ስሪ እንዳል ደግሞ ከዚህ በፊትም ከስራ አቋርጦ ነው ቤት ውስጥ ያስቀመጠሽ። እኔ ግን ወደ ህግ ሄደሽ ህግ ጋር ብታመለክቺ ነው መፍትሄ የምለው እንጂ እኔ ሌላ ምንም መፍትሄ የለኝም።
እኔ ነኝ ያለሁበትን የማውቀው።
እባክሽ፣ እባክሽ።
Hello፣ አንተ ግን ምን ሆነህ ነው በእናትህ? እ? አሁን አንተ የሴት ልጅ እድሜና የወንድ ልጅ ደሞዝ አይነገርም ሲባል አትሰማም? አታውቅም? ምን ብለህ ነው የነገርካት? እ? ምን አባ ገባ? አንተም እሷም ወሬኞች ናችሁ። ይላል ቱቱላ እንዳውም አላውቅም። እስቲ ያንተን ምክር ሰምታ ምን አባቷ እንደምታመጣ ያለ። አዎ አላውቅም። የራሱ ጉዳይ።
ና ድገም።
እስቲ በላ በላ አድርጊ። ምንድን ነው? እችን ላጉርስሽ ነይ፣ ቆይ፣ ነይ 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 ነይ፣ እችን ሳሙን በዛው እስቲ ወደ ውስጥ አስገቢው። እሺ ከደን አድርጌ ውድልኝ።
ይኸውልሽ ያ ጓደኛውን ታውቂዋለሽ አይደል?
የቱ?
አብሮት የሚሰራው።
ረጅሙ አብሮት የሚሄደው? እሺ።
እሱ እንደው እባክህ አማልደኝ። ይሄ ሰውዬ አንደኛ ነገር መሽሩፍ በአግባቡ እየሰጠኝ አይደለም። በዚህ ላይ ቅጥቀጣውና ድብደባው ታከተኝ ብዬ ስለው ምን እንዳለ ታውቂያለሽ?
ምን አለሽ?
ደሞዙ 18,000 ብር መሆኑ ነገረኝ።
18,000 ብር?
ሙች ትዝብት።
18,000 ብር እየበላ ነው እንዴ ለአንቺ 3,000 ብር ሰጥቶ ወር እስከ ወር የሚያሰቃይሽ?
ምን እሱ ብቻ፣ በማግስቱ ከዛችሁ ላይ የታክሲ አምጪ ብሎ ይቀበለኛል። እኔ እኮ መከራኛ ያየሁት እንጂ እኔ እኮ ያወቀልኝ የለም።
አዜብ እንዴ ምን ነካሽ እንዴ? ይሄ ሰውዬ እየቀጠቀጠ እኮ አጉል ቦታ መጥቶሽ ህይወትሽን ያጠፋዋል። እንዴ በኋላ ሌላ ነገር ከመፈጠሩ በፊት ለምንድን ነው ወደ ህግ ሄደሽ የማታመለክችው?
ወይ ህግ! አይ ትዝብትዬ፣ እሱን ከስሼ እንዴት ልሆን ነው? እንደምታውቂው እዚህ ሀገር ዘመድ አዝማድ የለኝ። ይችን አንድ ፍሬ ልጅ ይዤ ከዚህ ቤት ቢያባርረን መውደቂያችን የት ነው?
ታዲያ አጉል ቦታ መጥቶ ቢም ብትሞቺ ነው የሚሻለው? ልጅሽ እናት ከማይኖራት እኮ በህይወት ኖርሽ ብትኖሪላት ነው የሚሻለው። እንዴ ምን ሆነሻል?
እንጃ ምን ማድረግ እንዳለብኝ ግራ ገብቶኛል።
ግድ የለም እኔ የምልሽን ብትሰሚኝ ይሻላል። ወደ ህግ ሄደሽ ህግ የሚያደርገውን ቢያደርግ ነው የሚሻለው። መፍትሄ አታጭም እኮ።
አላውቅም፣ ፈጣሪ ያለው ይሆናል።
እበት አባሽ ጋር ምን አባሽ ይዘሽ መጣሽ? እዚህ በሆነ ማን አባቱ ነግርሽ እና ምን አባሽ ፈልገሽ መጣሽ?
እማዬ የአስቤዛ መግዣ ብር
የለኝም በያት ጭከካ።
ዛሬ ገና አይደል እንዴ ደሞዝ?
ምን ትላለች እቺ የእናቷ ቢጤ? ቆይ ጠብቂ እሰራልሻለሁ። ደግሞ አንቺን ብሎ እድላዊ እድለቢስ ከንቱ ኪሳራ። ቆይ ጠብቂ እመጣልሻለሁ። አቃጠሉኝ እኮ ነው፣ አቃጠሉኝ እኮ። አህ ቆይ እንዲያውም ከዚህ በኋላ ሚስት አያስፈልገኝም። ምን ጭቅጭቅ አመጣው እንዴ? አስቤዛ አምጣ፣ መሽሩፍ አምጣ፣ ገንዘብ አምጣ፣ አታምጣ፣ ምን አጨቃጨቀኝ? እሸኛታለሁ፣ እገላገላለሁ። ነፃ። ቆይ እሸኛታለሁ። አንቺ እካካ ብለሽ ብለሽ የኔን ደሞዝ ማጣራት ጀመርሽ። ያው እዚህ አንቺ አገባሽ፣ አንቺ አገባሽ።
ለምን
ሂጂ እናቷ ቢጤ።
ስነ ስርዓት።
እዚች ቤት ድርሽ ትይና ያው ከሌላ ጋር ነው የምትታየው። ያው ሁለተኛ እዚች ቤት ቤት አለኝ ብለሽ እንዳትመጪ። ስሚ አንቺ ደግሞ እቺ ሴትዮ አስገብቼ ደባል አድርጌ አኖራለሁ ብትይ ለሚደርስብሽ ነገር ኃላፊነቱን አልወስድም።
ኧረ እባክህ እሱን እናያለን። ስማ እንደው ትንሽ ልጅህ እንኳን አታሳዝንም?
ምን አባሽ አገባሽ?
ይኸውልህ ህግ ባለበት ሀገርማ ምን እንደማደርግ አሳያለሁ አሳያለሁ።
ይህቺ ሴትዮ ልታሳስተኝ ነው። አናትሽን ነው የምበረጠስሽ። ያው አንቺ ከንቱ ያው አሳይሻለሁ። ለምን ቆመሽ አትጠብቂም? ቆይ ጠብቅ፣ አሳይሻለሁ። ከንቱ ሁለተኛ እንደሰው አትገቢ።
አዜብ ከዚህ በላይ ምንድን ነው የምትፈልጊው? እንዴ ይኸው ከቤት አበረረሽ አይደል እንዴ? ነይ ወደ ህግ ቦታ እንሂድና መፍትሄ እናገኝ። እንዴ ይኸው አደባባይ ላይ እኮ ከነ ልጅሽ አባረረሽ። አሁን ተመልሼ ልግባ ብትይ አናትሽን ለሁለት ሰንጥቆ ይደፋሽና ትገላገያለሽ። ነይ እንጂ እንችላል። ተነሱ፣ ኑ እንሂድ ወደ ህግ እንዴ።
እንደምን ዋላችሁ። የፌዴራል መጀመሪያ ደረጃ ፍርድ ቤት ድሬዳዋ ምድብ ሁለተኛ ቤተሰብ ችሎት የዕለት ስራውን ጀምሯል። የመዝገብ ቁጥር 120443 ሰኔ 7 ቀን 2017 ዓ.ም ዳኛ ዮሐንስ ዘውዱ፣ አመልካች ወይዘሮ አዜብ ንጉሴ፣
ቀርብ ያለው።
ተጠሪ አቶ ከልካይ በፍቃዱ።
ቀርብ ያለው።
እሺ፣ ግራቀኛችሁ የጽሁፍ ክስና መልሳችሁን በሬጅስትራር ጽህፈት ቤት በኩል ተለዋውጣችሁ ከመዝገቡ ተያይዞ ይገኛል። ችሎት ከመቅረባችሁ በፊትም በፍርድ ቤቱ አስማሚ ዘንድ ቀርባችሁ ችግራችሁን በስምምነት ለመፍታት ለማስቻል የተደረገ ሙከራ ሊሳካ ስላለመቻሉ የሚገልጸው የፍርድ ቤት መር አስማሚ ባለሙያው ሪፖርት ቀርቦ ከመዝገቡ ተያይዟል። ስለሆነም ክርክራችሁን መስማት እንቀጥላለን። በቅድሚያ ክስና መልሱን አነብላችኋለሁ። አመልካች ግንቦት 9 ቀን 2017 ዓ.ም በተጻፈ ባቀረቡት አቤቱታ ከተጠሪ ጋር 15 ዓመት በጋብቻ ስንኖር በመካከላችን እድላዊት ከልካይ የተባለች የ12 ዓመት ልጅ እንዲሁም ቤትና የቤት ዕቃዎች ንብረቶችን አፍርተናል። ነገር ግን ከጊዜ ወዲህ ተጠሪው ባመጣው የባህሪ ለውጥ እየሰከረና እየደበደበ ብሎም ቤት ውስጥ የሚበላ አስቤዛ መግዣ ገንዘብ በመከልከል ከፍተኛ በደልና ስቃይ እያደረሰብን የሚገኝ ከመሆኑም በላይ እኔና የጋራ ልጃችንን ከጋራ ቤታችን በማስወጣት ጎዳና ላይ ጥሎን ለከፋ ችግርና እንግልት በመዳረግ የቤተሰብና ትዳራችንን አብሮነት መቀጠል የማያስችልበት ደረጃ ላይ ደርሷል። ስለሆነም ፍርድ ቤቱን የምጠይቀው ዳኝነት ትዳራችን በፍቺ እንዲቋጭ፣ የጋራ ልጃችን አሳዳጊ ሞግዚት ሆኜ እንድሾምና ተጠሪ በቂ ቀለብ እንዲቆርጥ እንዲሁም ተጠሪው ከጋራ ቤታችን ለቆ በመውጣት እኔና የጋራ ልጃችን አብረን እንድንኖርበት እንዲወሰን በማለት የጠየቁ ሲሆን በማስረጃነትም በሰነድ የጋብቻ ማረጋገጫ ምስክር ወረቀት እና የቤት ካርታ በማያያዝ በሰው ደግሞ የምስክሮችን ስም ዝርዝር በመጥቀስ አቅርበዋል። ተጠሪ በበኩላቸው ግንቦት 20 ቀን 2017 ዓ.ም በጽሁፍ ባቀረቡት መልስ ትዳሬን ፈልጋለሁ፣ ለግጭት ያበቃን ከቅርብ ጊዜ ወዲህ አመልካች በቤት ውስጥ እያሳየች ባለችው ስንፍናና ኃላፊነትን ያለመወጣት ባህሪያት የተነሳ እንጂ በመካከላችን ሌላ ጸብ ስለሌለ በትዳራችን እንድንቀጥል እንዲወሰን፣ ካልሆነ ግን ፍቺ ተወስኖ ለልጃችን እሷ ሞግዚት ሆና እንድትሾምና አቅሜን ያገናዘበ ቀለብ እንድቆርጥ እንዲሁም እሷ ዘመዶች ስላሏትና እኔ ቤት ተከራይቶ ለመኖር ደሞዜ ስለማይበቃኝ ባለሁበት ሁኔታ በቤቴ መኖሬን እንድቀጥል እንዲወሰን በማለት ጠይቋል። ለዚህ የግራ ቀኛችሁ የጽሁፍ ክርክር ይህንን ሲመስል የቃል ክርክራችሁን ደግሞ አሁን መስማት እንቀጥላለን። በቅድሚያም አመልካች የሚሉት ነገር ካለ ክሶን መክፈት ይችላሉ።
አመሰግናለሁ ክቡር ፍርድ ቤት። እኔ የደረሰብኝ ስቃይ አካላዊ ጥቃት ብቻ አይደለም፣ በስነ ልቦናም ከፍተኛ ጫና ደርሶብኛል። በመንደር ውስጥ እንኳን ማህበራዊ ነገር ላይ መሳተፍ አልቻልኩም። መጠቋቆሚያ ነው የሆንኩትኝ። በየመጠጥ ቤቱ በሚያዘወትራቸው መጠጥ ቤቶች ላይ ተቀምጦ ስለ እኔ ክፉ ነገር ብቻ ነው የሚያወራው። ምን እንደበደልኩት አላውቅም። ሚስቴ ጆተኒ ነች፣ ገንዘብ አይጠግብም የማይለኝ ነገር የለም። መንደር ውስጥ አሁን ጆተኒ ጆተኒ ይሉኛል። መውጣት አልቻልኩም። ልጄ ተሸማቀቀች። ከማህበራዊ ነገር ተገለልኩኝ። በዚህ ላይ እለት እለት ነው የሚቀጠቅጠኝ። በሱ የተነሳ ከአንድም ሁለት ጊዜ ጽንስ ተጨናግፎብኛል። እኔ ከሱ ጋር መቀጠል አልችልም፣ መሮኛል። ክቡር ፍርድ ቤት ያለሁበትን ሁኔታ ተረድተው በቃ እንዲገላግሉ እንዲፈርዱልኝ ነው የምፈልገው። ከሱ ጋር የሚቀጥል ህይወት አይኖረኝም። ልጄን ይዤ እንደሆንኩኝ እሆናለሁ።
ጨርሷል?
አዎ፣ አመሰግናለሁ።
ጥሩ። እሺ፣ ተጠሪ መልስ ይስጡ።
የተከበረው ፍርድ ቤት፣ እውነቱን ለመናገር እሷ እንዳለችው አይነት የጎላ ችግር የለብንም። እርግጥ ነው ከቅርብ ጊዜ ወዲህ ያመጣችው ስንፍና አለ። 6 ሰዓት እኔ ለምሳ ስመጣ ገና ሽንኩርት ከትፋለች። በየመንደሩ ነው የምትዞረው እና ይሄ ነው ያጋጨን። ብዙ ጊዜ ላስመክራት ሞክሬያለሁ እንጂ እንደምትለው ስሟን ለማጥፋት ለመበደል ምንም ያደረኩት ነገር የለም። እርግጥ ነው ከቤት ተጋይተን ወጥታለች። እሷ ብዙ ዘመዶች አሏት፣ ብዙ ቤተሰቦች አሏት። እኔ ደግሞ ማንም ወገን የለኝም። ስለዚህ ብንችል አሁን ተስማምተን አብረን ብንኖር ደስ ይለኛል። እኔ ቤቴን ትዳሬን የማከብር ሰው ነኝ። ግን አይሆንም፣ በፍቺ ነው መጠናቀቅ ያለበት ከተባለ ደግሞ እሷ ቤተ ዘመዶች ስላሏት ዘመዶቿ ጋር ትኑር፣ እኔ ቤቴ ተቀምጬ የሚቆረጠውንም ለልጄ ደሞዜን ያማከለ ተቆርጦ ይሰጣል እንጂ እኔ ቤት ለቅቄ ተከራይቼ መኖር አልችልም በዚህ ሁኔታ። እሷ ግን ብዙ ዘመዶች ስላሏት ይሄን ማድረግ ትችላለች። ይሄን ያለኝ ሀሳብ።
ይሄ ሀሰት ነው ክቡር ፍርድ ቤት።
ቆይ ቆዩ፣ እድል እሰጦታለሁ። እሺ፣ የሚያጠቃልሉት ነገር ካለ ማጠቃለል ይችላሉ።
እሺ፣ አመሰግናለሁ።
እሺ።
አሁን የተናገረው ነገር ሁሉ ሀሰት ነው። ጎረቤት ሁሉ ያውቀዋል። እኔ ሲጀመር እዚህ ከተማ ውስጥ ምንም ዘመድ የለኝም። ወደዚህ ከተማ የሚያመጣኝ በጋብቻ ምክንያት እሱ ነው። ማንም ዘመድ የለኝም ከሱና ከልጄ ውጪ። ግን ከፍተኛ ጫና ነው የሚያሳደርብኝ። ትዞራለች ያለውም ግቢ ውስጥ ካሉ ሰዎች ውጪ ያን ያህል የምቀርባቸው ሰዎችም የሉም ሰፈር ውስጥ። በዚህ ላይ አግባብ የሆነ መሹፍ አይሰጠኝም። ከየት አምጥቼ ነው የምሰራው? እሱ ያልሰጠኝን እኔ ስራ የለኝም። ስራ እንዳልሰራ ጫና አድርጎብኝ ቤት ውስጥ አስሮ አስቀምጦኛል። ወጥቼ ካልሰራው በምንድን ነው ኑሮዬን መደጎም የምችለው? 18,000 ብር ደሞዝ እየወሰደ፣ ይህንንም በቅርብ ነው አጣርቼ የደረስኩበት። በወር 3,000 ብር ነው የሚሰጠን። ከዛው ከሰጠው ላይ ደግሞ በማግስቱ የታክሲ አምጪ ብሎ ይቀበለኛል። እኔ ከባድ ሁኔታ ውስጥ ነው ያለሁት። እሱ የሚለው ነገር ሁሉ ሀሰት ነው ክቡር ፍርድ ቤት።
ጥሩ።
አመሰግናለሁ።
ጨርሰዋል። እሺ። ስለዚህ ፍርድ ቤቱ የግራ ቀኛችሁን ክርክር አዳምጧል። አንዳንድ ነገሮች ላይ ግልጽ እንዲሆኑ ማጣሪያ ጥያቄዎች ይጠይቃቸዋል። ሽማግሌዎች አልገቡም? በዚህ ጉዳይ እናንተን ለማስማማት አልሞከሩም?
ገብተዋል። ጭራሽ እነሱ ላይም ዛቻ ነው ያደረገው፣ አይመለከታችሁም ብሎ።
ወደዚህ ፍርድ ቤት ከመምጣቶት በፊት ምን ያህል ጊዜ ሽማግሌዎች ገብተዋል በመካከላችሁ?
አዎ፣ በተደጋጋሚ አንድ ሁለት ሶስቴ ገብተዋል። የእሱ ጓደኛም አብሮት የሚሰራ ገብተዋል። የእኔ ጎረቤትም ገብታለች።
ተጠሪ ሽማግሌዎች ገብተዋል በዚህ ጉዳይ ሞክረዋል ለማስማማት?
እርግጥ ነው ገብተዋል፣ ግን የገቡት እሷን ደግፈው ነው። ሁሉም የሚመጡት ሽማግሌዎች ለእሷ እንዲያርግ ለእሷ እንዲያርግ ነው የሚሉት።
አይደለም፣ አይደለም።
ደሞዜ ይታወቃል።
የኔ ጥያቄ ምን አይነት የሽምግልና ሂደት ተከናወነ ሳይሆን ሽምግልና ተሞክሮ ነበር ወይ አልተሳካም ወይ?
አዎ እሱማ ተሞክሯል፣ እሱ ተሞክሯል። ግን እሷ ፈቃደኛ ልትሆን አልቻለችም።
ጥሩ።
በዛ መንገድ ሊሳካ አልቻለም።
እሺ፣ ደሞዞት መጠኑ እንደተባለው ነው? 18,000 ይደርሶታል?
አዎ አዎ፣ ግን ከዛ ላይም ታክስ አለ፣ የመስሪያ ቤት መዋጮ አለ። እሷ እንደምትለው ያን ሁሉ ገንዘብ እኔ እጄ ላይ አይመጣም። ያለኝ ነው የምሰጣት። እሱን ታባክናለች፣ በአግባቡ አትጠቀምም።
ጥሩ፣ ይበቃል። አይ ለምጠይቆት ጥያቄ ብቻ አጠር ያለ መልስ ነው የሚሰጡኝ። እርስዎ አሁን ያሉት የት ነው? ከልጆት ጋር የት ነው ያሉት?
እኔ ዘመድ የለኝም።
ዘመዶች ጋር ነው ያሉት እያሉ ነው። እርስዎ ጎዳና ላይ እያሉ ነው። እስቲ ያሉበትን ሁኔታ ያሳውቁን።
አዎ ጎረቤቴ አለች እዛ ግቢ ውስጥ፣ እሷ ጋር መቆየት ስለማልችል እሷ ዘመዶች ጋር አድርጋኛለች።
አዎ
ሰው ደግሞ ይሰለቻል።
እውነት።
ስለዚህ ጎዳና ላይ መውደቃችን የማይቀር ነው።
ጥሩ።
መጨረሻችን ያ ነው የሚሆነው።
ቤቱ አሁን አብራችሁ በትዳር ስትኖሩበት የነበረውና አሁን እሳቸው መኖር የቀጠሉበት ቤት በጋራ ያፈራችሁት ቤት ነው?
አዎ መጀመሪያ መሬቱ የእሱ ነበረ።
አዎ።
ከተጋባም በኋላ ግን ተጨማሪ ቤቶችን ሰርተናል።
አይ ጥሩ። እሱ አሁን እዚህ ላይ አስፈላጊ ሳይሆን እንዴት ነበረ አገባባችሁ፣ አኗኗራችሁ የሚለው ነው። እሱ ወደፊት የንብረት ክርክር ሲነሳ የሚጣራና የሚታይ የሚረጋገጥ ይሆናል። ስለዚህ ፍርድ ቤቱ ማጣራት የፈለጋቸውን ነጥቦች ከግራ ቀኙ አጣርቶ ጨርሷል። እንደው አንድ እድል ቢሰጣችሁ፣ የማሰላሰያ ጊዜ ቢሰጣችሁ፣ ቆዩኝ አንዴ ልጨርስና መልሶትን መዘግባለሁ። አንድ እድል የማሰላሰያ ጊዜ ቢሰጣችሁ የ13 ዓመት ልጅ አድርሳችኋል። ልጃችሁ በዚህ ሰዓት ላይ ብዙ ጥንቃቄና ትኩረት ሊደረግላት የሚገባ ልጅ ነች። የወደፊት ማንነቷን እጣ ፈንታዋ የሚወሰንበት፣ ለዛም ቤተሰቦች የቻሉትን ያህል ድጋፍ ሊያደርጉ የሚገባበት ሰዓት ነው እና ከዚህ ኃላፊነትና ከልጃችሁ የወደፊት መልካም እድልና እጣ ፈንታ አንጻር ሲባል እንደው ረጋ ብላችሁ ሰከን ብላችሁ አንድ ጊዜ ብታስቡበት እና ቀጣይ ቀጠሮ ሰጥቻችሁ ብትመጡ ይሄ አሁን ያላችሁበት አቋም ሊለወጥና ትዳራችሁ ሊቀጥል የሚችልበት እድል ሊኖር የሚችል ይመስላችኋል? እስቲ በእርሶ በኩል አንድ እድል ብንሰጣችሁ ምን ይመስላችኋል?
አመሰግናለሁ ክቡር ፍርድ ቤት። ተመልሰን የምንቀጥልበት ሁኔታ እንኳን አለ ብዬ አላስብም። ምክንያቱም እኛ ተመልሰን ወደ ቤት ገባን ማለት አንድ ቀን መገዳደላችን አይቀርም። ወይ እሱ ይገለናል፣ ወይ እኔ ደግሞ በደም ፍላት ተነስቼ አንድ ነገር አድርገዋለሁ። መጨረሻችን መገዳደል ነው የሚሆነው። ስለዚህ እዚሁ ላይ ቢያበቃ ነው የሚሻለው። ምንም የሚቀጥል ተስፋ ያለው ነገር አይታየኝም።
አመሰግናለሁ።
ጥሩ። ተጠሪስ ምን ይላሉ?
የተከበረው ፍርድ ቤት፣ እኔ ትዳሬን እወዳለሁ። ልጄም ከኔ ጋር ብትኖር ደስ ይለኛል። በተደጋጋሚ የሚያስለምንኩት ይሄንን ነው እና አንድ እድል ቢሰጠን የተሻለ ተመካክረን ማድረግ የምንችለው ነገር አለ ብዬ አስባለሁ። ግን እንደማየው እሷ ፍላጎት ያላት አይመስለኝም።
ከዚህ በፊት እንደዚህ እየተለያያችሁ ከዛ አብራችሁ እየሆናችሁ ሞክራችኋል? አብሮ ለመኖር ማለት?
አዎ ሞክረናል እኮ፣ የእሷ ጸባይ ነው ያስቸግረን እኮ።
ስለዚህ በተደጋጋሚ እየተለያያችሁ አብራችሁ እየሆናችሁ ለመቀጠል ሞክራችኋል ማለት ነው።
አዎ።
ይሄ ለመጀመሪያ ጊዜ አይደለም።
እርግጥ እውነት ነው።
ጥሩ። ፍርድ ቤቱ እንግዲህ የግራ ቀኙን ጉዳይ መርምሮ ውሳኔ ይሰጣል። ጥቂት አረፍ በሉ። እሺ፣ መዝገቡ ተመርምሮ ውሳኔ ተሰጥቷል። እናነብላችኋለን። አመልካች ግንቦት 9 ቀን 2017 የተጻፈ ክስ አቅርበዋል። በዚህም ከተጠሪ ጋር ያላቸው ትዳር ሊቀጥል የማይችልበት ደረጃ ላይ መድረሱንና የፍቺ ውሳኔ እንዲሰጣቸው፣ ለጋራ ሕፃን ልጃቸው ሞግዚት ሆነው እንዲሾሙ፣ ተጠሪ ከቤት ከጋራ ቤታቸው እንዲወጡ እንዲሁም በቂ ቀለብ እንዲቆርጡ ዳኝነት በመጠየቅ ክሳቸውን ያቀረቡ ሲሆን ተጠሪ በበኩላቸው ግንቦት 20 2017 ዓ.ም የጽሁፍ መልስ ሰጥተዋል። በዚህም በቅድሚያ ትዳራቸውን እንደሚፈልጉና አንድ እድል ቢሰጣቸው ችግራቸውን ቀርፈው ትዳርና ቤተሰባቸው በጋራ አብሮነቱን መቀጠል ሊችል እንደሚችል የሚገልጽ መልስ ሰጥተዋል። በመካከላቸውም የቃል ክርክር በተደረገው በተጠሪ የደሞዝ መጠን ላይ የተማመኑ ከመሆኑ ባሻገር በጽሁፍ ከተደረገው ክርክር በተለየ የተገለጸ ነገር አልነበረም። ፍርድ ቤቱም ጉዳዩን እንደመረመረው የግራ ቀኙን ጋብቻና ቤተሰብ ከመፍረስ ተርፎ በነበረበት ሁኔታ እንዲቀጥል ለማስቻል የተደረገ ጥረት ሊሳካ ያለመቻሉንና ጋብቻው በዚህ ሁኔታ ሳይፈርስ ሲቀጥል ቢባል ከግራ ቀኙም ባለፈ በሕፃን ልጃቸውና በማህበረሰቡ ላይ አሉታዊ ተጽዕኖና ጉዳት የሚያመጣ ሆኖ ከጥቅሙ ይልቅ ጉዳቱ የሚያመዝን መሆኑን ተረድቶ የግራ ቀኙ ጋብቻ ከዛሬው ዕለት ጀምሮ በፍቺ እንዲፈርስ እንዲሁም አመልካች የጋራ ልጃቸው ሞግዚት ሆነው እንዲሾሙና ተጠሪ በየወሩ ቀለብ ብር 6000 እንዲቆርጡ እንዲሁም ከጋራ ቤታቸው ተጠሪ ለቀው እንዲወጡና አመልካችና የጋራ ልጃቸው ገብተው እንዲኖሩበት በተሻሻለው የቤተሰብ ሕግ አዋጅ ቁጥር 213/92 አንቀጽ 82 ንዑስ ቁጥር 4፣ 5 እንዲሁም 6 መሰረት ውሳኔ ተሰጥቷል። የጋራ ንብረት አለኝ ልካፈል፣ ያካፍለኝ፣ ታካፍለኝ የሚል ወገን ካለ ዝርዝሩን መዝገቡን በማንቀሳቀስ አቅርቦ ለመካፈል የመጠየቅ መብቱ የተጠበቀ ነው። ቅር የተሰኘ ወገን ካለ ይግባኝ የመጠየቅ መብቱ የተጠበቀ ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ችሎቱ የዕለቱ ስራውን በዚሁ አብቅቷል። በደህና ዋሉ።